ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። ሁሌም እንደምንለው እንግዲህ እዚህ ሰዓት ላይ በርከት ያሉ ሀሳቦችን፣ አጀንዳዎችን፣ ቁም ነገሮችን ለዛ ካላቸው ጨዋታዎች፣ ቂሳዎች ጋር እያናበብን እሱን ወደ እናንተ ማድረሳችንን እንቀጥላለን። ባሳለፍነው ሳምንት የመልእክተኛው ዓለይሂ ሰላም የዘር ሐረግ ለማየት ሞክረን ነበር። ወደኋላ ወደፊት እየሄድን አይተናል። መልእክተኛው ዓለይሂ ሰላም ምን ያህል በንጽህና የተሞላ የዘር ሐረግ እንዳላቸው በዋናነት እሱን ስናይ ነበር። አብዱ ሙጠሊብ ሁለት ሰዎች መሆናቸው ብዙዎቻችንን አስገርሞናል። እንግዲህ አብዱል ሙጠሊብ እያለን አንድ ሰው እንደነበሩ የምናውቅ ብዙዎቻችን ነበርን። ያንን በጣም በሚገርም ሁኔታ እንግዲህ ታሪኩን ሸኻችን አንስተውልን ለማየት ስንሞክር ነበር። እንግዲህ ዛሬ በተለይ የማረሳው የአባታቸው የአብደላህና የእናታቸውን የአሚናን ራሱ ታሪኩን ካየን በኋላ፣ ማለት 10 ጊዜ ዕጣ ወጥቶባቸው የሁለት እርድ ልጅ መሆናቸውን ካየን በኋላ ዛሬ ኒካሁን እናያለን ስንባባል ነበር እና አቡለሀብን ጨርቋንም አታገኝም ነው፣ አትነካም፣ አትደርስባትም። ሌሎችም እንዲህ ብዙ ነገሮችን ለማየት ስንሞክር ነበር። አስቀድመን ደግሞ ወቅቱ ሰደቃ ላይ እጃችን ቢዘረጋ መልካም የሚሆንበት እንደሆነ፣ በተለይ የደብተር፣ የቦርሳ፣ ሌሎች የትምህርት መርጃ ቁሳቁሶችን አቅም ለሌላቸው ጎረቤቶቻችን፣ ቤተሰቦቻችን፣ ዘመዶቻችን እጃችንን ማርዘም እንደሚገባ ሸኻችን ያነሱት ሀሳብ ነበር። በጣም ተስፋ አደርጋለሁ ብዙዎቻችሁ በዚህ በኩል ተሳትፎ ስታደርጉ እንደቆያችሁ ኢንሻአላህ። እንግዲህ ዛሬ ተስፋ ደግሞ የምናደርገው ሌላኛው ኸበር የመልእክተኛው ዓለይሂ ሰላም ኒካ፣ ቤተሰባዊ ህይወታቸውን አጠቃላይ እዛ አካባቢ ለማየት እንሞክራለን። በርካቶች ተሳትፋችኋል። ሁላችሁንም እናመሰግናለን። እንግዲህ ለ10 ሰዎች እሸልማለሁ ብሎ ነበር ሁሴን፣ ግን በተመሳሳይ ሰዓት በተመሳሳይ ሰዓት በጣም ብዙ መላሾች መታችኋል።
እጣ ማውጣቱ ላይ ነው አሁን ችግሩ።
የእውነት ደስ ነው የሚያሰኘው።
በምን እንለያቸው?
ዩቲዩብም ላይ እንደዚሁ ምላሽ የሰጣችኋላችሁ አያታቸው ነበሩ። እውነት ነው። ሁላችሁንም ለተሳትፏችሁ እናመሰግናለን። ፈደሉ ሸኽና፣ እንዴት ናቸው?
አልሐምዱሊላህ።
እንዴት ከረማችሁ?
አልሐምዱሊላህ።
ሳምንቱ ጥሩ አልፏል ኢንሻአላህ። መርሐባ እጆ ከምን
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ወሰለም ባረክ ዐላ ሙሐመድ።
ሰሉ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ሶላዋትን አትዘንጉ። ሌለቱል ጁሙዓ ነው፣ ነገም እንዳትረሱ እና ከረሱል ጋር መገናኘት ነው ብለናል፣ እንዳትረሱት። ነቀዝ የማይበላው ኢባዳ ቢኖር ሶላዋት ነው። من الباقيات الصالحات ቀጥታ ከነቢዩ ጋር የሚያገናኝ። ፈለግከውን ያክል ሰደቃ ብትሰጥ አሁን ከአላህ ጋር ልትገናኝ ትችላለህ፣ ከነቢዩ ጋር መገናኘት አትችልም። ሺህ ረክዓ ብትሰግድም ከአላህ ጋር ልትገናኝ ትችላለህ፣ ከረሱል ጋር መገናኘት አትችልም። ሶላዋት ግን ያገናኛል። በተለይ ጁሙዓ ያገናኛቸው ሁላችሁንም። አዎ። እና ዛሬ ስለ ልጆች ቅድም ተነስቷል። ልጆችን እንግዲህ ደብተርም ቦርሳም የረዳችሁ እንግዲህ አላህ ይርዳችሁ። አሁንም ቀጥሉ። ሌላ ለወላጆች አደራ የምንለው ደግሞ ወላጆች በልጆች ዙሪያና በወላጆች ዙሪያ ብዙ ነገር ብለናል። ሰው እንደመሆኑ ከእህትህ ጋር ትጣላ ትችላለህ፣ ከወንድሟ ጋር ትጣላ ትችላለች። በሆነ አጋጣሚ ጥል ይኖራል። ቤተሰብ ላይ መበዳደል ሊኖር ይችላል። እዛ ላይ መተላለፍን ተለማመዱ። የሚቆጭና የማይታለፍ ነገር እንኳ ቢኖር በደሉን በውስጣችሁ ያዙት፣ ለልጅ አትንገሩ። አደራ የምላችሁ ነገር ለልጆች እንዲያነግሩ። አጎትሽ ወንድምሽ የበደለሽን ለልጅሽ፣ እህትህ የበደለችህን ደግሞ ለልጅህ ተነገርክ፣ ዝምድናውን እንዲቆራረጥ እንዲቀጥል አደረግክ ማለት ነው። ወይንም ጭራሽ ደግሞ የአባቴ በዳይ ነው እናቴን በድሏታል ብላ እንዲገዳደሉም ያደርጋል። በተለይ እናቶች ምናልባት ወልዶ የከዳ ወይንም ልረዳ ያልፈለገ ከሆነ አባት እንዲህ አድርጎኝ፣ እንደዛ ሰርቶኝ፣ ደብድቦኝ፣ እንደዛ አጥቅቶኝ ብላችሁ እናቶች ልጆች አትንገሩ። ልጅ አድርጎ አባቱ እንዲገል ነው ወይንስ የአባቱን ዝምድና እንዲቆርጥ ነው? ይህን እንዲያነግሩ ለወንድምም አትንገሩ። በደልን በራሳችሁ ያዙት። በሀገራችን አንድ ሸኽ ነበሩ፣ ሻህ አደም ደርቃ ረሕመቱላህ ዐለይሂ፣ የወይራን ክስካሽ አሉ። የዘመድን በደል የወይራን ክስካሽ ይላሉ። የዘመድን በደል የወይራን ስንባጭ እንኳን በወረንጦ አይወጣም በምላጭ ይላሉ። ይሄ ኃይለኛ መልእክት አለው። በሆዲ ብቻ ያዘው። ደስ ካላለህ በቃ የበደለህ እህትህ ጋር ወንድምህ ጋር በቃ ብትፈርሻ ዝምድና አትቆራርጠህ አትለፍ። ሐሰን ለምሳሌ እንበልና ሐሰን በመርዝ ነው የሞተው። የነብዩ ልጅ የልጅ ልጅ ማለት ነው።
ማን ነው መርዝ ያቀመሰ ብሎ ወንድሙ ጠየቀው። የእናቱ ሁሴን አልነገረውም። እንድትጣላልኝ ነው እንድትበቀልልኝ ነው የውመል ቂያማ አፋረደዋለሁ ነው ያለው። ወንድሜን አጣልቼ ማለፍ አልፈልግም አለ። አልነገርም። ስለዚህ እንደ ቤተሰብ ሽማግሌ የሚሆን ለጎረምሶቹ መንገር የለበትም። እንዲተጠቃሁ እንዲሆንኩ ብሎ እንዲገሉለት ነው እንዲበድቡለት ነው። በተለይ ቤተሰብ ላይ
እኛ ግን እኮ ያስችለንም ኡስታዝ፣ ቶሎ ብለን የምናወራው
የሚነገር አለው የማይነገርም አለው። ስለዚህ ዝምድና ሊቆራርጥ የሚችል ነገር ጥሉን አታስተላልፉት ለማለት ፈልጋለሁ። ሌላው ያ ኒካህ ጉዳይ ነው። የነብዩና ኸዲጃ ጋብቻ ዓለይሂ ሰላቱ ወሰላም ማን ኒካህ አደረገው የሚል ነው። ነብዩ ሲያገቡ ማለት ነው። ሐታ ነብዩም ሲወለዱ በኒካህ ነው። خرجت من نكاح ولم أخرج من سفاح አሉ። አዎ እኔ የመጣሁት በኒካህ ነው። حتى وصلت ይላሉ حتى انتهيت من لدن آدم حتى انتهيت ይላሉ إلى أبي وأمي ከአደምና ከሐዋ ጀምሮ አባትና እናቴ አብደላና አሚና ድረስ በኒካ ነው የመጣሁት ብለዋል ሰው ራሳቸው ማለት ነው። እንግዲህ በጃሂልያው ዘመን በጨለማ ወህይ የለ ነብይ የለ ኒካ ብቻ አልነበረ፣ መልካም ሴቶች ነበሩ። አንዱ ኒካ ነው፣ ያለ ኒካ ጋብቻ የለም። ሁለተኛ ሐጅና ዑምራ አለ። ምንም ወጣ ያለ ነገር ቢሆንም ሐጅና ዑምራ ያለ ነው። የነቢዩላህ ኢብራሂም ሱና አንድ ነገር ቢጨማመርበትም በጃሂልያው ጊዜ አለ፣ ስርዓቱ አለ እና إطعام الطعام إكرام الضيف አለ።
ስርዓቱ ነበር፣
በዚህ የታወቁ ናቸው ቁረይሾች። በራቸው ክፍት ነው ለእንግዲያ የራበው ያበሉ ነበር። ሳምንት እንዳየ ነው ማለት ቸገረ ይረዱ ነበር። ሐታ እስተንሳ ቸሮች ናቸው። እና ይሄ ራሱ እስቲንጃ ጀናባ መታጠብ ነበረ። በሙሽሪኮች መንደር በነብዩ ቤተሰብ ውስጥ ጀናባውን ታጥቦ አያረፍድም አይውልም ሳይታጠብ። ይህን ሁሉ ቀጥሉበት ተባሉ እስላም ሲመጣ ማለት ነው።
መልካም
የቀደመ ነው።
ብዙ ነው፣ ብዙ ነገሮች
መልካም እሴት እስልምና አልናደም አይደለ?
ቃል አያፈርሱም ነበር፣ ቃል ይጠብቁ ነበር። እና ወፋ ነበራቸው እና እውነት ይናገሩ አይዋሹም ነበር። ጥላት እንኳ ቢሆን በውሸት አይፈርጁም። ከጠሉ ጠሉ እንጂ ጥላትም ቢሆን በውሸት ስም አያጠፉም። ይሄ ሁሉ እንግዲህ በመልካም እሴት በጃሂልያው ዘመን የነበር ነው። ከዛ ውስጥ አንዱ ኒካ ነው። ነብዩ ሲመጡም በኒካ ነው። وفي لفظ لم أخرج ይላሉ። እኔ የመጣሁት خرجت من نكاح ولم أخرج من سفاح፣ እኔ በዝሙት አልመጣሁም በኒካ ነው የመጣሁት ይላሉ። ሰላቱ ወሰላሙ ዐለይሂ እና حتى ولدني أبي وأمي እናትና አባቴ እስከወለዱኝ ድረስ በኒካ ነው የመጣሁት። ራሳቸውም أكبر بنات በከር ልጃቸው ዘይነብ ነበረች። ነብይ ከመሆናቸው በስተፊት አቡልዓስ ይባላል ባሏ እና በኒካ ነበር ያገባት። ኒካው እንዳልነው ብያለሁ። በኋላ ነብዩ ሲሆኑ የሃይማኖት ልዩነት ሲመጣ ኒካው ፈረሰ ማለት ነው። ምነው ሙስሊም ሆኖ ሙስሊም ያልሆነ ሰው ጋራ ትዳር የለምና እና ዘይነብ አባቷን መሰለች፣ እሱ ዳር ቀረ። በ6 ዓመቱ ነው የሰለመው።
ልጆች ወልዶ ያውም
በ6 ዓመቱ ነው የሰለመው። فرد بنكاح الأول فردها بنكاح الأول በዛው በነበረው ሌላ ስላላገባች በድሮ ኒካ ነው ነብዩ መለሱለት። አዎ وفي لفظ بنكاح جديد የሚልም ቢኖርም بنكاح الأول ሌላ እስካላገባኝ ድረስ እሱም ሌላ እስካላገባ ድረስ 6 ዓመት በሽርክ ቆይቶ ሲሰልም ሚስቱን መለሱለት። እና ኒካ ድሮ የነበረ ነው።
ወረቃን ዳረኝ ብላው ነበረ። ሳምንት ያቆም ነው። አባትየው ክብር አጣ፣ እምቢ አለ። ስለዚህ ኩራት ያዘው። እንዴት ብሎ አለ። ሌሎችም ደግሞ የረሱል ሰለላሁ ዐለይሂ ወሰለም አጎቶችም እንደዚሁ በጭራሽ በጨርቋ እንኳን አትነካህም አሉ።
ኸዲጃም እኮ መልሰዋል ደግሞ አይደለ?
ሌላ ብዙ ሰዎች መጥተው
የቁሉ ሂሻም ኢብኑ ሙሐመድ አልከልቢ በ204 ነው ያለፉት። በእነ ቡኻሪና ሙስሊም ዘመን ማለት ነው።
Okay። ኢብኑ ሂሻም ማለት ናቸው ወይስ ሌላ ሂሻም?
ሌላ ሌላ።
ተማም።
ታሪክ ጸሐፊው አይደሉም።
ሂሻም ሙሐመድ አልከልቢ عن أبيه ይላሉ።
ተማም።
كتبت للنبي የነቢዩን የዘር ሐረግ ፈተሽኩኝ ጻፍኩኝ። 500 أم ካሚና ጀምሬ አሚናትን፣ የአሚናትን እናት፣ የአሚናትን ቅድመ አያት እያልኩ ሄድኩኝ። 500 እናት ደረስኩኝ። 500 እናት በእናት ብቻ ደረስኩኝ። فما وجدت فيهن سفاحا በአንዷም ዝሙት አላገኘሁባትም። شوف ነቢይ የምትወልድና ነቢይ የምታገባ ሴት እዚህን አሰራም ልታሻርክ ትችላለች።
አላህ እየጠበቃቸው
አበደን እንኳን ነቢዩ መሐመድ ማንኛውም ለአንድ መንደር፣ ለአንድ ሀገር፣ ለሁለት ሰው፣ ለ10 ሰው ብቻውን የተላከ ነቢይ አለ። ከዛ ሁሉ ነቢይ እንኳ አንዱ ነቢይ ዝሙተኛ ሴት አግብቷል ማለት ያከፍራል በራሱ። ነቢይ ዝሙት ሰርቷል ማለት ይቅርና ዝሙተኛ ሴት አግብቶ ያውቃል ማለት ያከፍራል፣ ክልክል ነው። ለዚህ ለነቢይ የማይሰጥ ክብር ነውና። እናም የነ ነቢይላህ ኑህ ሚስቶች የነ ነቢይላህ ሉጥ ሚስቶች ሙሽሪክ ናቸው፣ ግን ዚና አይሰሩም ነበር። እናም 500 እናት ቆጠርኩኝ ካሚናት ጀምሬ ምንም ነገር የለም። ولا شيئا مما كان من أمر الجاهلية በአባተውም በኩል ቢቆጠር ይኸው ነው። ይህ እንግዲህ የአላህ ጥበቃ ነው፣ እና የነብዩ ዘር ምን ያክል ጧራ እንደነበረ ከዚህ እንረዳለን።
የሚደንቅ ነው።
እሳቸውም አላህ መርጦኛል፣ إن الله اصطفاني من ولد إبراهيم إسماعيل واصطفى من بني إسماعيل بني كنانة واصطفى من بني كنانة قريشا واصطفى من قريش بني هاشم واصطفاني من بني هاشم ከበኒ ሃሽም አላህ አወጣኝ ብለዋል። እናም ወደ ጋብቻ ወደ ኸዲጃ ጋብቻ ስንሄድ ኸዲጃ ገና የ25 ዓመቱ ወጣቱ ነው። ላግባህ ብላ ሽማግሌ ላከች፣ ጠየቀች። ለምን እሷ ሁለት ባል አግብታ ነበር፣ ሞተውባታል። በቃል አግባን ብላ ትተው ነበር።
ሁለቱም ሞተዋል።
አዎ፣ አልፈልግም ብላ ትተዋለች። እንግዲህ የመካ ባለስልጣኑ ሁሉ ተረባርቦ አቷት ቀርቷል። ያልተመኛት ነገር የለም። በኋላ የነብዩን ታማኝነት፣ ሀብታም ነች፣ ገንዘብ ትሰጥ ነበር ለነጋዴዎች ትርፍ እኩል ማለት ነው። እንግዲህ 100 ብር አትርፎ 10 ብር፣ 50 ብር አትርፎ 20 ብር የሚሰጥ ነው።
ትርፍ ለጋራ።
መሐመድን ታማኝነቱ ሰማ ምን አለ በእኔ ገንዘብ ብሰጥና ብትሰራ ብላ ጠየቀች። እሺ ብለው ሰሩ እና ትርፍ እኩል ሲሰጧት ማመን እስኪያቅታት ድረስ ነው። እንግዲህ 10 50 ሰው 50 ነጋዴ የማይሰጥህን አንድ ነጋዴ ሰጥህ ታማኝነቱ ነው። ምንም እሷ ባታ ያለ ያላ እኩል ከፍለው ድራሽ ይሄ ነው ሲሏት ማመን አቃተት። እንደገና አብራ የላካቸው ደግሞ አገልጋይ ነበረ። ስትጠይቀውም ስነ ባህሪያቸውን ያያውን ነገር ሁሉ ስጠይቀው ወደደች።
መይሰራ ነው።
መይሰራ ነው። እናም ይሄ እንዲህ አለማ እንዲህ ያለው እንዲህ አጥቼ አይደል እንደ እኔ ትዳሬን የተውኩት ብላ ሽማግሌ ላከች። ላግባህ አለች፣ ለመነች፣ አስለመነች። እናም እሳቸውም ተጠየቁ። እሺ ደግ ላጎቶችን ጠይቅ አሉ። እኔ እኮ ለታማኝነት ነው አለች። እኔ እኮ ደግሞ ለእውነተኛነት ነው አለች። እኔም አንተም እሱም እሷም ታማኝ ከሆን ትዳር አናጣም። የሚያጋባው አላህ ነው። ይሄ ታማኝ በሆኑ ማግስት አይገኝም። ወራት ዓመታት ሊቆጠር ይችላል። ወላሂ ታማኝ የሆነ ሰው ወረት አያጣም። ታማኝ የሆነ ሰው ትዳር አያጣም። ታማኝ እንሆን። قد كان لكم في رسول الله أسوة حسنة። ለምርጥ ትዳር ያበቃቸው ታማኝነታቸው ነው። ይሄ እሳቸው ያለፉት ህይወት ነው እና እሳቸውን ቁድዋ ካደረግን ማለት ነው። ኸዲጃ ሀብታም ናት። ሁወይሊድ የሚባል አባት አላት። በጣም ታዋቂ ሰው ነው። ጀግናም ነው ይባላል። በዘመኑ በወቅቱ ጀግና ነው ይባላል። እና እንደውም ስለሷ አንድ ብለን ነገር ብለን እንለፍ። ተየመን አንድ ቱባዕ የሚባል፣ ቱባዕ ማለት አንድ አጤ እንደ ማለት ነው።
አጼ።
የሚተካኩ ሀገር የሚገዙ ቱባዕ የሚባል ሀጀር አስወድን ነጥቆ ተመካ ወደ የመን ሊያመጣ ፈልጎ የየመን አምባገነን ነው፣ ሂዶ ነበረ። እና ይሄን ሲሰማ ሁወይሊድ ማለት ነው خرج بسيفه ሰይፉን መዞ ነው የወጣው። وهو يقول يا معشر قريش الموت أحسن من ذلك። እኛ እያለን ክብራችን ሲደፈር ሀጀር አስወድ ሲነጠቅ ዝም እንላለን እንዴ?
ብንሞት ይሻላል፣
ብንሞት ይሻላል፣ ውጡ አላቸው። መርሓበን ብለው ወጡ እና فخرجوا بسيوفهم حتى أتوا ቱባዕን አገኙታ። قالوا له ماذا تريد يا تبع አሉት። ምንድን ነው የፈለግከው? إلى الركن ሩክን ሐጀር አስወድን አሉት። الموت أقرب من ذلك وحالوا بينه وبين ما أراد። እሱም አያያዙን አይቶ አርፎ ተመለሰ።
ፈራ።
ፈራ። ሁወይሊድ አላህ አልሻለትም። የነቢዩን صلوات الله وسلامه عليه ነብይነት ሳያገኝ ያለፈው በፊት ነው። እና ኸዲጃ ስታገባ ነበረ እሱ የሚል ሪዋያ አለ። ሲጠየቅ በጭራሽ እነዚህ አታገባም ብሎ ነበረ። አጎቷ ነው የተወከላት አምር ብን አሰድ የሚባል፣ እሱን አባቴ እየመለሰብኝ ነው ትዳሬንና እባክህ ይህን ፈለግኩት እኔ ነኝ፣ ይህን ትዳር አይመለስብኝ ብላ እና አቡ ጣሊብ ልመና ሲሄዱ አጎቷን ወከለች የሚል ሪዋያ አለ። على كل حال የነቢዩና የኸዲጃ ጋብቻ በዚህ መልኩ ተጠናቀቀ ማለት ነው።
ተማም። እዚህ ትንሽ ፋታ እንውጣና ስንመለስ አጠቃላይ ስርዓቱን ለማየት እንሞክራለን። የተወዳችሁ ተመልካቾቻችን ዛሬ እንግዲህ ኒካሁን ለማየት ነው የምንሞክረው። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን። ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የመልክተኛው ሰላም ከእናታችን ኸዲጃ ጋር የነበረውን የጋብቻ ስርዓት ወይም ጅምሩን ኒካሁን ለማየት እየሞከርን ነው። እንቀጥል።
እና كانت خديجة رضي الله تعالى عنها امرأة حزيمة شريفة لبيبة وكانت من أوسط نساء قريش نسبا በጣም ትፈለግ ነበር። أعظمهن شرفا وأكثرهن مالا كل قومها كان حريصا على ذلك። ሁሉም ሰው የእሷን በር ያላንኳኳ እሷን ያልጠየቀ አልነበረም።
ባለሀብቶችም ታዋቂ ሰዎችም
ሁሉንም ንቃተዋለች። ግን አላህ ለረሱል ብሎ ያስቀመጣት ይመስላል። እና ምን አለቻቸው? እኔ እኮ በቃ ትዳር በቃ ባፍንጫ ይወጣ ብዬ ትቼ ነበር። እንዳንተ ያለው እንዲያግኝቼም አላሳልፍም። قد رغبت فيك لقرابتك وسطوتك في قومك وأمانتك በታማኝነት ነው የመረጥኩህ። وحسن خلقك በመልካም ስብዕና በስነ ምግባርህ ነው የመረጥኩህ። وصدق حديثك ውሸት ስለማትናገር እውነት ስለተናገርክ ነው ስለምትናገር ነው ብላ አለቻቸው። እሺ ብለው ላጎቶችን ላማክር አሉ እና ላጎቶቹ ነገሮች አጎቶች እንግዲህ እንደ መከፋፈልም አሉ። አይሆንም አላለችም ብላለች። ታለችማ ምን ችግር አለ እንለምን አሉ። ተያይዘው فخرج أعمامه እነ ሐምዛ እና አቡ ጣሊብ የሶኑ ተሰባስበው ሄዱ። እናት ከሄዱ በኋላ የረሱል አጎቶችና የኸዲጃ አጎቶች ተገናኙ ማለት ነው በአንድ ሳሎን። فخطبها بواسطة عمه أبو طالب فزوجها عمها وقد خطب أبو طالب في هذا اليوم በዛ ዕለት ኹጥባውን የኒካውን ኹጥባ የኸጠቡት አቡ ጣሊብ ነበሩ።
ኹጥባ ነበረ በእነሱም ጊዜ።
ድሮ እያልነህ ድሮ ድሮ فقال الحمد لله الحمد لله جعلنا الحمد لله الذي جعلنا من ذرية إبراهيم وزرع إسماعيل የእስማኤል ዘሮች የኢብራሂም ልጅ ልጆች የኢብራሂም ዘሮች የእስማኤል ልጆች የልጅ ልጆች ያደረገን ودعدع معد وعنصر مضر እስከ ሙዶር ድረስ وجعلنا حضنة بيت የበይቱላህ ጠባቂ ተንከባካቢ ያደረገን وسواس حرمه የሐረምን ክብር አላህ በእጃችን ያደረገልን وجعلنا له بيت وجعله لنا ሐረምን አደረገልን بيتا محجوجا وحرما أمينا وهذا البلد الأمين ብሎ ምሎት ብሎ شوف አላህም በቁርአን وهذا البلد ብሎ ጸጥታ የሰፈነበት ሀገር حتى ተረሱል በፊት ድሮ إلى يوم القيامة ድረስ አላህ ምሎበታል። والتين والزيتون وطور سينين وهذا البلد الأمين ያለው መካን ነው። ይህንን አሉና ተየትም ሀገር لبيك እያለ የሚጎርፍበት አገራችን የሰላም ሰላም ደፍርሶበት የማያውቅ ሰላም ጸጥታው አስተማማኝ የሆነበት ሀገር ያደረገልን ጌታ ታመሰገኑ በኋላ وجعلنا حكام الناس شوف የሰዎች አለቆች ያደረገን። እነሱ ነበሩ የሚመሩት ሐጁንም እንግዳው የሚቀበሉት አንቱ የሚባሉት ናቸው እንግዲህ ተሌሎች አረቦች። ثم إن ابن أخي አሉ፣ إن ابن أخي هذا محمد፣ ይሄ የወንድሜ ልጅ ሙሐመድ አሉ፣ ኢብን ዓብድላህ፣ ይሄ ወጣት لا يوزن به رجال፣ አንድ ቀርቶ የተለያዩ በክብርም ይሁን በማዕረግም ይሁን በስልጣንም ይሁን በተለያየ ነገር ያሉ ወንዶች ቢመዘኑ አይመዝኑትም። إلا رجح፣ የዚህ የልጅ የወንድሜ ልጅ ሚዛን ያደፋ ቢሆን እንጂ። ተምሬያለሁም ያለ ይምጣ፣ ሀብታም ምንድን ነው?
ሀብትም ያለው
شرفا ونبلا وفضلا፣ በፈድል የሚንጣ በሸረፍ የሚንጣ።
ክብርም
وإن كان في المال قل፣ ምናልባት ገንዘብ ባይኖረውም፣ በቂ ገንዘብ በሀብትም ባይወዳደርም በስነ ምግባሩ አዎ የሚወዳደረው የለም ሚዛን ያደፋ ቢሆን እንጂ አሉሃ። فإن المال ظل زائل አሉ። ገንዘብ አዎ ጥላ ነው፣ ጥሎ ዘወር ይላል።
የሚሸሽ ነገር ነው።
አዎ የሚሸሽ ነገር ነው። ጥላ አብሮ አይውልም። አንዴ ወደ ቀኝ፣ አንዴ ወደ ግራ፣ ጭራሽም ይጠፋል። ሀብትና ጥላ አንድ ነው። መሐመድ ግን ጥሎት የማይሸሽ እጣ አለው፣ እድል አለው። በሁሉም ነገር ያደፋል። እና وأمر حائل وعرية مستردة፣ የትውስት ነገር ነው። ሀብት የትውስት ዕቃ ነው። መልስ ትባል ትመልሳለህ። ووالله بعد هذا له نبأ عظيم፣ የዚህ የልጅ መጨረሻ እድሜ ያበደረው ሰው شوف፣ ይሄ ደግሞ አያታቸው የሚል ነበር ገና ህፃኑ አብዱልሙጠሊብ ይሄ ይለው ነበረ።
إنه لشأن عظيم።
ይሄ ልጅ አሁን አጎት ደገመው እንጂ አያታቸው ብሎታል። له نبأ عظيم፣ ተወርቶ ተዘርዝሮ የማያልቅ ታሪክ ያለው ልጅ ነው አሏቸዋ። እንግዲህ ለኸዲጃ አጎቶች ነው ይሄ ኹጥባ። እናንተ ሳትሆኑ እኛ ነን የምንኮራው ነው።
አሁን በዘመናችን አፈሰና አፈሰች የሚባል ነገር አለ።
ተፋፈሱ።
وقد خطب إليكم፣ ኺጣቡ ወደ ነሱ ይሄው رغبة في كريمتكم خديجة፣ የተከበረችውን ቆንጆዋን ኸዲጃን ልጃችሁን አዎ ይሄው ለማግባት እኛም መተና ሽምግልና መተናል። ይሄው ደይ ጠንተናል፣ ልሰጡ ይገባል። وقد بذل لها من صداق፣ ምንም ገንዘብ የለውም ሲባል ደግሞ መህር መክፈል የማይችል አይደለም። ከ6 እስከ 20 ግመሎች ይገመታል። እንግዲህ መህር እና على كل 6 ግመሎች ናቸው የሚለው ሚዛን ያደፋል።
መህር።
በዚህ መልኩ ተጠናቀቀ ጋብቻው። وعلى ذلك تم الأمر وقد كان متزوجة قبله بأبي هالة የሚባል አግብታ ነበረ፣ ስሙታ ብለናል። على كل حال ነቢዩ صلى الله ሲወለዱም በኒካህ ነው፣ ሲያገቡም በኒካህ ነው፣ ሲድሩም በኒካህ ነው። ነብይ ከመሆናቸው በፊት እኮ ነው። شوف ሲያገቡ ነብይ አልነበሩም። ገና 15 ዓመት ይቀራቸዋል ነብይ ለመሆን።
25 ዓመታቸው።
25 ዓመታቸው። እንደገና ደግሞ ልጃቸው የበህር ልጃቸው ተኸዲጃ የወለዷትን ዘይነብን ድረዋል። ነብይ አልነበሩም የዛ ጊዜና በኒካ ነው። ኒካን እንደ ቀልድ አትዩት። ኒካ በቃ ተራ ነገር የሆነ ይመስላል በአሁኑ ሰዓት። አላህን ከሚያስቆጣ በረካ ከሚነሳ ነገር በኒካ መቀለድ ነው። አላህ أبغض الحلال إلى الله الطلاق፣ አላህን የሚያስቆጣ ነገር አላህ እየጠላው የፈቀደው ነገር ቢኖር ኒካ ነው፣ ፍች ነው። ስለዚህ እንደው አንዳንዱ ሰው ምንድን ነው እብድ አትለው ጤነኛ አትለው፣ ወላሂ ሰባት የፈታው ስምንት የፈታው ብሎ እንደገና እየየ ይላል። ደግሞ ማን አስለፈለፈህ? ምን ወላ ተናደድክ ወላ ማን ፍታ አለህ? አትፍታ አትፍታ። ስለተፈታ ደግሞ ምን እየየ ያስባለህ? በኒካ አትቀልዱ። ምናልባት የውሸት ሀዲስ ሞልቷል፣ መውዱዕ አለ። ያንም ጥብስ ተገዛህለት ሊያማልስህ ይችላል። ሞልቷል። ሆዲያም ደረሳ አንዱ ሐራም ያለውን ሐላል ነው የሚል ሞልቷል። እባክህ በዛ አትታለሉ። በኒካ አትቀልዱ። ልጅም ብትወልዱ ዲቃላ ይሆናል፣ ዝሙት ይሆናል ህይወታችሁ። ልትወብቱ ይገባል። ብትናድዱ ብትበሳጩ በኒካ አትቀልዱ። ኒካ በጃሂልያው ዘመን እንኳ አይቀለድበትም ነበር፣ የተከበረ ነበር። ከዛም ቱባ የሚባል ታሪክ ወደ ቱባ ብንመለስ የተሻለ ይመስለኛል። ሱረቱ ዱኻን ላይ ያለ ነው። ምዕራፍ 44 ከ37 39 ሊከታተል ምንጭ የሚፈልግ ካለ ከብዙ ተፍሲሮች ጨለፍ አድርጌ ነው ያመጣሁት።
ኢብኑ ከሲር ማየት ይቻላል። ተፍሲር በጋዊ ሁለት፣ ተፍሲር ቁርጡቢ ሶስት፣ ተፍሲር ሰዓሊብ አራት፣ وغيرهم ሌሎችም ወይንም አልቢዳያ ወኒሃያ ኢብኑ ከሲር ታወቀ ኪታብ ነው። ተነዛ ውጭ አለፍ አድርጌ ነው ያመጣሁት። እናም هو رجل ይህን ስለዚህ ሰው አላህ ሱብሓነሁ ሲናገር أهم خير أو قوم تبع ይላል። ቱባዕ ማለት የአንድ ሰው ስም አይደለም። ይሄ አሁን እያየን ያለ ነው ከ1000 ዓመት በፊት ነው። ነቢዩ ከመወለዳቸው በፊት ከ700 ዓመት ነው የሚሉ አሉ። ከ1000 ዓመት በፊት ነው ነቢዩ ከመወለዳቸው በፊት የነበረው ቱባዕ ነው። እሱ رجل صالح ምን አላህ سبحانه وتعالى በቁርአን ህዝቦቹን ነው የወቀሰው እንጂ እሱን አልወቀሰውም። ነቢያችንም እሱ ሙስሊም ነው ብለዋል፣ አምኗል ብለዋል። ملوك اليمن كان كل واحد منهم يسمى تبعا ይባላል እንጂ አጤ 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 እንዲህ ማለት ነው። فتبع لقب للملك منهم كالخليفة للمسلمين خليفة أول خليفة الثاني እንደሚባለው እንግዲህ ተተካኪ ነበረ። ጣዖት አምላኪ ነበር፣ መጀመሪያ ሙሽሪክ ነበረ። እናም وكانت دولته في سنة 1000 قبل بعثة محمد ከረሱል መላክ በስተፊት ከ1000 ዓመት በፊት ነበር። ቅድም ቱባ ያልነው ሆሊ ያለው ያ ሌላ
ሌላ ቱባ።
ልክ ፊርዓውን እንደሚባሉት የተለያዩ ፊርዓውኖች እንዳሉት ማለት ነው።
قيل كان في حدود 700 قبل بعثة النبي ከፊሎቹ 700 ይላሉ፣ ከፊሎቹ 1000 ይላሉ። على كل حال ሩቅ ነው ነቢዩ ከመላካቸው ከመወለዳቸው በስተፊት። እናም በዛ አጋጣሚ ይህ ሰውዬ ነቢያችንም صلوات الله وسلامه عليه فيما رواه አሕመድ እና ጦበራኒ በዘገቡት፣ እብኑ ማጅህም ሌሎችም በዘገቡት لا تسبوا تبعا ይህን አሁን እያለ ያለውን ቱባዕን እንዲያትረግሙት እንዲያሰርቡት فإنه كان قد أسلم እሱ ሰልሟል። የሰለመው በነቢይላህ እብራሂም እምነት ነው። ወደ ተውሂድ ነው የተመለሰው። وفي رواية كان مؤمنا አሉ። የሚገርመው ነገር በራሱ ነቢይ ብቻ አልተብቃቃም። በመጨረሻው የመጨረሻው ሙሐመድ ይላካል ሲባል በሱም አመነ። እዛ ሁኖ እንዲያውም ደብዳቤ ጽፎላቸዋል።
ይመጣል ብሎ
ምን ይመጣል ብቻ ብቻ የሚገርም ነገር ነው። እናም وفسره بعض العلماء بأنه كان على دين إبراهيم عليه السلام وأنه اهتدى إلى ذلك بصحبة حبرين من أحبار اليهود የአይሁዶች ሊቆች ምሁሮች ሁለት ሰዎች መክረውት ነው ወደ ተውሂድ እንዲመለስ ያደረገው እና መዲናን ወረረ ይባላል። ኢራቅንም ወሯል። የተለያዩ ሀገሮች ወሯል።
በንግስና ዘመን።
በንግስናው ዘመን መዲናን ሲወር ሁለት ሀብሮች ሁለት አሊሞች መከሩት።
የአይሁድ።
አይሁድ ተው ይህችን ሀገር አትዳፈር አይበጅህም አሉት። ለምን አለ። እኛ እኮ ተሻም እየመጣን የፈለስነው እዚህ እሱን ጥበቃ ነው። የሚወለደው መካ ነው፣ የሚነግሰው እዚህ ነው። አይገርምም? አይሁዶች ምቀኛ በኋላ ምቀኛ ሆኑ እንጂ ያውቃሉ።
ያውቃሉ።
መዲና እየፈለሱ ሄዱት ለዙ ነው።
ለምን ከኛ ዘር አልወጣም ነው እንጂ።
እና እንደዚህ እንደዚህ እዚህ ነው የሚነግሰው የመጨረሻ ነብይ ነው ብለው ተነስሙ ከነ ባህሪው ሁሉ ሲነግሩት በኋላ ወደ መካ ሄደ። መካ ሄደና ካዕባን ጠዋፍ አደረገ እና ثم شرفه وعظمه وكساه الحلل فكان أول من كساه ለመጀመሪያ ጊዜ ካዕባን ያለበሰ ሆነ። ይህንም ደግሞ ህልም አሳይቶት ነው አለ እና አለበሰ። وقال ابن أبي حاتم عن سهل بن سعد الساعدي يقول قال رسول الله لا تسبوا تبعا فإنه قد كان أسلم. وقال سعيد بن جبير كسا تبع الكعبة وكان سعيد ينهى عن سبه አይሻም ይከለክሉ ነበር
መሰደባቸውን ማለት ነው።
ቱቡዖችን ስትሰርቡ እሱን አትስደቡት፣ አጤዎችን ስታወግዙ አንዱ እንዲህ ማለት ነው እንደማለት ነው። ورواه أحمد ኢማሙ አሕመድ في مسنده እና ይህ ሰውዬ ሙሽሪክ ነው ብያለሁ። በጊዜው አህባሩ ሄዱ ሲመክሩት ወደ መካ ሄደ። መካ ተሄደ በኋላ ሐር ልብስ አለበሰው። ونحر عنده 6000 بدن 6000 ግመል ነው ያርደው። አይገርምህም? ለካዕባው ክብር وعظمه وأكرمه ثم عاد إلى اليمن ከዛም ወደ የመን ተመልሶ መጣ። وقد قص قصته بطولها الحافظ ابن عساكر من طرق متعددة مطولة مبسوطة በብዙ ታሪኩ ተተርኳል። ለማንኛውም ይህ ሰውዬ وقيل أنه ملك على قومه 300 سنة و26 سنة እድሜም አላህ ሰጥቶታል 326 ዓመት።
በጣም ብዙ።
ብዙ እኮ ነው።
በጣም።
አንተ እንኳን 1000 ዓመት ወደ ኋላ ተመለሰና ነአዲ በአዶች ዘመን በነቢዩላህ ሁድ ዘመን እሱ ቅርቡ ማለት ነው። በነቢዩላህ ሷሊህ ዘመን አንድ ሰው እኮ በ300 ዓመት ከሞተ፣ 400 ዓመት ከሞተ ጉድ እንዲያው በወጣትነት
በልጅነት
የሚባልበት ዘመን እኮ ነው። የሰው ልጅ እድሜው እያጠረ ነው የመጣው። የኑህ ተሺህ ዓመት በላይ ነበር። ለዲዕዋ ብቻ 950 ዓመት እድሜዋ እኮ አይደለም ይሄ ቀበለ ንቡዋና ባዕድ ጡፋን ያለው ሳይቆጠር 950 ዓመት እንግዲህ ነቢዩላህ ኑህ በዲዕዋ ብቻ ያሳለፉት።
ኸይር፣ ካፍታ ቆይታ በኋላ እንምጣ ኡስታዝ። ቱባ የሚባል አዲስ ስም እየተዋወቀን ነው። ከዚህ ቀደም ፈርዖኖችን ተዋውቀን ነበር፣ አጼዎችን ተዋውቀን ነበር። ዛሬ ደግሞ ቱባዎችን እያስተዋወቁን ጭምር ነው ኡስታዝ። በረሱል ሰለላሁ ዐለይሂ ወሰለም ታሪክ አማካይነት ነው እያገኘን ያለ ነው፣ እየተከታተልን ነው ያለ ነው። ኸሚስ ምሽትን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ኡስታዝ ቱባ ላይ ነበር ያቆምነው። እንቀጥል።
እና አይሁዶች ሲነግሩት እና ከባን ተዘየረ በኋላ ምን አለ? እንዲህ አለ። ስሙ መሐመድ ይባላል ተብሎ የለም። قد قال عن رسول الله شعرا قال في ذلك الشعر واستودعه عند أهل المدينة እንደው አደራህን ሙሐመድ ሲመጣ ስጡልኝ ብሎ አስቀመጠው። وكان يتوارثونه ويرونه خلفا عن سلف ያ ደብዳቤ እየተላለፈ ይመጣ ነበር።
የሚገርም ነው።
وكان ممن يحفظه أبو أيوب خالد بن زيد الذي نزل رسول الله صلى الله عليه وسلم في داره።
አቡ አዩብ አልአንሳሪ ሱብሓነላህ።
ነብዩ መዲና ሄደው እሱ ቤት እንዲያርፉ ደብዳቤውም እሱ ዘንድ ደርሶ ነበር።
በዘር
ደብዳቤ ማለት ነው።
ታዲያስ አዎ።
በዘር ነው አይደል ኡስታዝ? አቡ አዩብ አልአንሳሪ ቱባ ዘር።
وهو شهدت ይላል على أحمد በሙሐመድ መሰክራለሁ أنه رسول من الله بارئ النسم ጦሃራ የጦሃራ ልጅ በሙሐመድ ያምናለሁ፣ በነቢይነቱ እቀበላለሁ። فلو مد عمري إلى عمره እድሜ ቢያበድረኝና ባገኘው ኖሮ لكنت وزيرا له وابن عمي ረዳው ነበር፣ ከጎኑ ሆን ነበር። وجاهدت بالسيف أعداءه ጥላቶቹን በጦር መሳሪያ መክትለት ነበር። وفرجت عن صدره كل غم ጭንቀቱን ሁሉ ባስወግድለት ደስ ይለኝ ነበር ይላል። قال ولم يزل هذا الشعر توارثه الأنصار ويحفظونه بينهم አንሷሮች እየተቀባበሉ ይዘውት ቆይተው ነበር። وكان عبد عند أبي أيوب الأنصاري وأرضاه እና ሌላም አለ ደግሞ ቁርጡቢ የሚሉት ተፍሲር رئيس المفسرين أما بعد ይላል ተሽዕሩ በኋላ فإني آمنت بك يا رسول الله آمنت بك وبكتابك። እኔ እናንተ እሱና እሷ ዛሬ ማለት ያለብን ነገር ነው። እሱ ገና ይመጣል የተባለው የሚመለከተው ነገር እኮ አልነበረም በጊዜው በወቅቱ ያለውን ነቢይ እንጂ።
ከሺህ ዓመት በኋላ
እሱ ግን ምን አለ? أنزل عليك وأنا على دينك እኔ በእምነትህ ላይ ነው ያለሁት። نعم ነቢዩም فاتبع ملة إبراهيم ነው ያላቸው። እሱም ኢብራሂምን ተከትሏል። አዎ وسنتك በሱናህም አምናለሁ ይላል። وآمنت بربك ورب كل شيء በአንተም በሁሉም አምላክ አምናለሁ። وآمنت بكل ما جاء من ربك ካላህ ይዘኸው በምትመጣው ነገር ሁሉ አምናለሁ። من شرائع الإسلام ከእስልምና ነገር ሁሉን ነገር እቀበላለሁ። يا سلام فإن أدركتك فبها ونعمت፣ ምናለ ባገኘሁ ኑሮ፣ ምናለ ያንተ ኡመት ሁኜ ብሆን ኑሮ በታደልኩኝ ደስ ላይ ነበር። وإن لم أدركك፣ እድሜ አበድሮኝ ካላገኘሁህ ይላል። ወደፊት ይመጣል ነው የተባለው። እናም فاشفع لي ولا تنسني يوم القيامة፣ አደራ የቂያማ ቀን እንዳትረሳኝ ሙሐመድ። حتى የእሱም ነቢይ ኢብራሂምም ቢሆን እኮ اذهبوا إلى إبراهيم إلى محمد ይባላል እኮ። وحتى አደም ቢሆኑ وحتى ኑህ ቢሆኑ ተንከባሎ ተንከባሎ ሸፋዓው ረሱል ላይ ነው የሚመጣው። እና እሱም ያለው እውነቱን ነው። እንዳትረሳኝ ሙሐመድ ከኡመቶችህ፣ ولا تنسني يوم القيامة فإني من أمتك الأولين፣ እኔ ከመጀመሪያዎቹ ኡመቶች ነን። የተመኙ ብዙ ናቸው። حتى ነቢያቶቹም ብዙ የቀኑ አሉ። እነ ሙሐመድ ኡመት በሆን አሉ። እኛ ግን የጉዳዩ ባለቤቶች አይበርድን አይሞቀን። ይህን ማለት ያቃተን ብዙዎች ነን። وبايعتك قبل مجيئك፣ ከመምጣትህ በስተፊት እኔ ቃል ከገብቻለሁ ከአንተ ጋር ሙባያ አድርጌያለሁኝ። وأنا على ملتك፣ በአንተ መንገድ ላይ ነው ያለሁት። وملة أبيك إبراهيم አላህ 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 عليه السلام። ثم ختم الكتاب ونقش عليه لله الأمر من قبل ومن بعد። ተላይ ነቅሹ لله الأمر من قبل ومن بعد፣ ሁሉም ነገር ፊትም ሆነ በኋላ ሁሉም ነገር በአላህ ነው የሚሆነው። لله الأمر من قبل ومن بعد፣ ያለሱ የሚሆን ነገር የለም። وكتب على عنوانه ምን ይላል? إلى محمد بن عبد الله፣ ይድረስ ለሙሐመድ ለአብደላህ ልጅ نبي الله ورسوله፣ ለአላህ ነቢይ ለአላህ ረሱል خاتم النبيين ورسول رب العالمين صلى الله عليه وسلم من تبع الأول።
የመጀመሪያው።
መጀመሪያው። وكان من اليوم الذي مات فيه تبع إلى يوم الذي بعث فيه النبي 1000 سنة። سبحان الله። እንዲህ ነበር እዛ ወዲያ ሆኖ። ምክንያቱም ይሄ የመጨረሻው ነቢይ يوم القيامة አባታችን አደም حتى ሁሉ ነፍሴ ነፍሴን የሚልበት ቀን ነው። حتى ዒሳ لأمه مريم፣ የመርየም ሌላ ልጅ የላትም፣ አንድ ነው ልጇ። ለእናቱ አያስብም ለራሱ እንጂ። وحتى አደም عليه السلام لنفسه لا لزوجته حواء፣ ለሐዋም ስራዋ ያወጣት እንጂ ለሐዋ የሚጨነቅበት ጊዜ የለውም። መርየምንም ስራዋ ያወጣት እንጂ ኢሳ የሚጨነቅበት ጊዜ ነው። ለራሱ ሁሉም busy ነው።
ነፍሲ
ነፍሴ ነፍሴ ነው የሚለው። በዛን ቀን አደም ሲጠየቁ በጭራሽ ለማንም እንደማይሆኑ ሄዱ ወደ ሌላ። ኑህም ሲጠየቁ፣ ነቢዩላህ ኢሳም ሲጠየቁ ሁሉም ሙሐመድ ይደርሳል። እና يفر آدم من هذا المقام وسلم عليه وكذا الخليل وكل إمام وسلم። የእኛ ገር ማንዞች እንዲህ አሁን ሀዲስ መፈሰር ሚንበር ላይ መጮህ መብት አልተሰጣቸውማ። በመንዙማና በግጥም ነው የሚያንጎራጉሩት። ምን እድል አላቸው? የላቸውም።
ሰው መሰብሰብ አይችሉም።
ሰው ሰብስቦ መናገር መስበክ አይችሉም። መፈሰር አይችሉም። እድላቸው በግጥም ብቻ ማለት ነው። የቂያማ ቀን ማለት የእድር ስብሰባ እንዳይመስልህ፣ ነቃበል። ከባድ ቀን ነው። አደም የሚፈራው ኑህ የሚሸሽበት ቀን ነው ለማለት ምን አሉ? ويفر آدم من هذا المقام وسلم عليه وكذا الخليل وكل إمام وسلم عليه። ኢብራሂም ቢሆኑ ሙሳም ቢሆኑ ዒሳም ቢሆኑ ሁሉም ይሸሻል። وسيدنا يقول أنا وسلم عليه፣ የእኛ ነብይ ናቸው። ሽማግሌዎቹ መጥተው ሲጠይቋቸው እሺ ብለው ሱጁድ የሚወርዱት ከ100 ዓመት በፊት ነፃነት በተዳፈነበት፣ ግፍ በተንሰራፋበት፣ የጻፉት ኪታባቸው በሚቃጠልበት፣ የሰሩት መስጂዳቸው በሚፈርስበት ዘመን ዛሬ ሁሉ ነገር ተመቻችቶ ብዙ መጮያ አየር አግኝተናል። ብዙ ማውራት እንችል ይሆናል። ወላኪን የዛን ጊዜ የነዛ ውጤቶች ነን እኛም።
አሁን የእነሱ ዘመን ቢያጋጥመን እንጃ ዲኑን ማስተላለፍ ይቅርና ይዘን እንኳን መጓዝ የምንችል አይመስለኝም። አላሁ አዕለም፣ አላህ ይፈትነን እንጂ።
አሜን።
ማሻአላህ ኡስታዝ፣ በጣም ድንቅ የሆነ ታሪክ ነው የነገሩን። ከዚህ ቀደም በተለያዩ አጋጣሚዎችም ያላዳመጥ ነው የነበረ ነው፣ ያላዳመጥኩት እኔ የማላውቀው ነው። ቱባን ዛሬ ነው የሰማሁት። እንዲህ ከአንተ ጋር ተዋውቆ የሆነ ቱባ የመጀመሪያው ቱባው አወል።
ሁለተኛ፣ ቱባ ሶስተኛ እያለ አንደኛ
ነጃሺም እንደዚሁ የመንግስት ስም ነው። የተለያዩ ነጃሾች እንዳሉ አጼዎች
ይሄ ልክ አሁን ዳግማዊ ሳልሳዊ እየተባለ እንደሚሄደው ማለት ነው።
ቀዳማዊ ቱባ ቀዳማዊ ቱባ
ቀዳማዊ አለ። አዎ፣ አሁን ይሄ ቀዳማዊ ነው።
እና የእሱን ደብዳቤ ነው አሁን ሲያስደምጡን የነበሩን። የረሱልን ሰለላሁ ዐለይሂ ወሰለም ታሪክም ሲነግሩ ነበረ። ዛሬ በጣም አዳዲስ ነገሮችን አሳውቀውናል። በዱዓ
ስለዚህ በዱዓ እንውጣ ኢንሻአላህ።
ብስሚላህ አልሐምዱሊላህ።
አላህ ሸፋዓቸውን እንዲሰጠን።
ድምፁን ትንሽ ከፍ ያድርገው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم ارزقنا حبك وحب من يحبك وحب نبيك يا رب العالمين أرحم الراحمين። የአላህንም ውዴታ፣ አላህ የጠላውን የምንጠላ የወደደውን የምንወድ አላህ ያድርገን። የነቢዩን ሱና ውዴታቸውን አላህ ይወፍቀን፣ አላህ ይረዝቀን። ተፊትም ተኋላም ያሉት ወደዋቸዋል። የወደዷቸው ሰዎች የሚያገኙትን ሸፋ የሚያገኙት አላህ ያድርገን። የአቃ ኡመቶች አላህ ያድርገን። እኔንም እናንተንም እንግዲህ የነቢዩ አፍቃሪዎች አላህ ያድርገን። በሱናቸው ደግሞ ማንቀልድ ሰዎች አድርገን፣ ሱናቸውን አጥብቀን የምንይዝ አላህ ያድርገን። ባጓደልነው ነገር ደግሞ የምናፍር የምንቶብት አላህ ያድርገን። يا رب العالمين يا رب ዛሬ ሱናቸውን የውመል ቂያማ ሸፋዓቸውን የምናገኝ አላህ ያድርገን። يا حي يا قيوم يا ذا الجلال والإكرام سلمنا مع السالمين نجنا مع الناجين። ተክፉ ነገር እናንተንም አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። አላህ ይውደዳችሁ፣ አላህ ይውደደን። የሳምንት ሰዎች አላህ ይበለን። በሰላም አላህ ያገናኘን። እናመሰግነዋለን። ዛሬ ያገናኘን ጌታ ዳግም ዳግም ደግሞ በሰላም አላህ ያገናኘን። يا رب العالمين أرحم الراحمين። እኛም እንግዲህ ያጠፈ ለእኛም መልእክት ካለ ጻፉልን። የጎደለ ነገር ካለ እናሟላለን። ስህተትም ካለ እንቀበላለን። እኛም በእጃችኋል ያልነው ነገር ስንወረውር የጎረበጣችሁ ነገር ካለ ደግሞ አውፍ በሉን፣ ይቅር በሉን። ከምንናገሩ ነገር ችግር የለም፣ ከእኛ ነው ችግሩ። ይህን ተረዱን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የተወዳጁ ተመልካቾቻችን የሸኻችን ሰዓት እስካሁኑ ነበር የሚመስለው። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።